ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው።
ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ መስከረም 28 ቀን 2018 ዓመተ ምህረት ነው።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ረቡዕ መስከረም 28 ቀን 1102 ቀናት አለፋቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል።
በዛሬ ዝግጅታችን በቅድሚያ
ባዕዳኑ ኢትዮጵያ የራሷ ብሔራዊ መንግስት የምታገኝበትን ሁኔታ ከቶም መቼም አይፈልጉትም። ያለውን ለመቀጠል ለማስቀጠል የፈለጉት ደግሞ ይህ የህዝብ ፍላጎት ባጭር የሚያስቀሩበትንም ዘዴ ዘየዱ። ከወያኔ ጉያ ውስጥ ተፈላጊውን የሚያሟሉ የሚመስሉትን መርጠን በመሰየም ለውጥ የመጣ አስመስለን ህዝብን ሸውደን ትግልን እናኮላሸዋሉ። ይህ የፈረንጆቹም ኢትዮጵያውያን ቅጥረኞችም የተሳተፉበት ሴራ በዋሽንግተን ሲጠነጠን ረጅም ጊዜ አልፎ ለአሜሪካ ታዛዥ የሆነና በስለላ ስራ አሰልጥነው ያሰማሩት እስላም ክርስቲያን ነኝ ባይ አማራና ኦሮሞ የሆነ ምላሰ ፈጣን ወጣት በሚል ያው ሹሙን ሰይመው በሐሰት ዜናና የሽያጭ ፕሮፓጋንዳ አጅበው አሰፈኑብን።
የፍርሃት ፖለቲካና መዘዙ በሚል ርዕስ ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበ ሀተታ ነው። ከዜናው በመከተል ይቀርባል። ከዚያም
ዛፎች ያስጨረሰን የራሳችን ጠማማ ነው እንዳሉት ሁሉ ዛሬ እየደረሰብን ላለው ጥቃት መጀመሪያ ተጠያቂ የራሳችንን በልና ከውስጣችን የፈለቁት ከጎናችን ያሉት ናቸው። ብአዴን ወይም ፕሮፌሰር አስራት ሆዳም አማራ ያሉትን ይጠቅሷል። አሜሪካና ለባዕድ ሁሉ ቅጥረኛ የሆኑትን ከሃዲዎችንም ማየት ይበቃል። በአደባባይ ዘረኛውን ሹም ጠቅላይ ሚኒስትር ያሉ ወይም ተደፍተው ጫማ የሳሙትን ዘመናዊ ባንዳዎችም ማስታወሱ ይበቃል።
ሸንከል ሸንከል ወደፊት 50 ዓመት ወደ ኋላ በሚል ርዕስ የቀረበውን አሰምተን የዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው።
የአረንዘው ዳሞት ብርጌድ ጅጋ ከተማን ተቆጣጠረ። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ አምስተኛ ራስ ቢትወደድ መንገሻ አቲከም ክፍለ ጦር አረንዘው ዳሞት ብርጌድ በትላንትናው ዕለት ከምሽቱ 4 ሰዓት ወደ ጅጋ ከተማ ዘልቀው በመግባት በሰሩት ኦፕሬሽን ከተማዋን ተቆጣጥረዋል። የፈራረሰው ስርዓት ከውጊያ የተረፉትን ሚሊሻና ፖሊስ በፔምፔ ይዞ በመግባት አጅቦ ያስወጣ ሲሆን ጥሏቸው የሄዱ የከተማ አስተዳደር የብልጽግና አሽከሮችን በፋኖ ተለቃቅመው ተይዘዋል። እስካሁኗ ሰዓትም የጅጋ ከተማ በቁጥጥራችን ስር ስትሆን ብዙ ባንዳዎች ተይዘዋል ሲሉ ፋኖ መሪዎች ገልጸዋል። ነበልባል ፋኖቹ የከተማውን ማህበረሰብ በማረጋጋት ወደ ሰላሟ በመመለስ የቀደመ ስራቸውን እየሰሩ ሲሆን ማህበረሰቡም ደስታውን እየገለጸ ይገኛል። ገርጨጭ ከተማ በፋኖ ቁጥጥር ስር መዋሏ ተገለጸ። ኢንስፔክተር ስማቸው የፖሊስ አዛዥ እና በስም ያልታወቀ የአድማ ብተና አዛዥ እስከ ወዲያኛው የተሸኙ ሲሆን የኮሎኔል ታደሰ ሙሉነህ ብርጌድ በዛሬው ዕለት አራት አይናዋ የአለማየሁ ከቤ ሻለቃ ገርጨጭ ከተማን በአስገራሚ ኦፕሬሽን ተቆጣጥረዋል። ሁለት አመራሮች ተሸኝተው ኢንስፔክተር ስማቸው የፖሊስ አዛዥ እና ወደ አብሮ መኖር ቀበሌ የወጣው ወንበር አስጠባቂ የአብይ አህመድ ሰራዊት በአበራ ሙጬ ሻለቃና አበረ ይማም ሻለቃ አባላት ጥምረት ሲወቀጥ ውሏል። በዚህም በርካታ የጠላት ኃይል መደምሰስና ከባድ ቁስለኛ ማድረግ ተችሏል። ጀግኖች የሻለቃዋ አባላት ጠላት በሚገባው ቋንቋ ሲያናዙት የዋሉ ሲሆን ከተማ ለመጠበቅ የተሰማራው የሚሊሻና የአይጥ ጉድጓድ ቢገባም በጨበጣ አንገቱን እየያዙ በማውጣት ከስድስት በላይ በፈጀው አስደማሚ ውሎ አራት ቦታ ላይ የነበረ የጠላት ካምፕ ፍርስርሱን በማውጣት ጀብድ መስራት ችለዋል። በምሽጉ የነበሩ በርካታ ተተኳሽ አስቃጥላ እና ከ100 በላይ የዝናብ ልብስ መማረክ ተችሏል። በዚህ ከባድ ኦፕሬሽን 35 የሚደርሱ አድማ ብተናና የሚሊሻ አባላት ከወዲያኛው ሲሰናበቱ አምስት የሚሊሻ አባላት ደግሞ መማረክ ተችሏል። በመጨረሻም ለሰዓታት የተቆጣጠሩት የነበሩት ሲሆን ተጨማሪ ግዳጅ ለቀው በመውጣት ችለዋል። በሌላ ዜና ቁርጥ ባህር ከተማ ቦታ ላይ የብርጌዱ የፋይናንስ team ከመራዊ ወደ ብራቃት ደሞዝ ለማውጣት የሄዱ የጠላት ኃይል እና ሌሎችን ደፈጣ በመጣል አራት የሚሆኑት የመከላከያ አባላት የተደመሰሱ ሲሆን የሞቱ ቁጥራቸው ያልታወቁ በርካታ አካላት እንዳሉም ታውቋል። በሌላ በኩል የባህር ዳር ብርጌድ በሁለት አቅጣጫ ጠላትን ደምስሰዋል። አንዳሳ ቀበሌ ላይ እና ጢስ አባይ ዙሪያ ልዩ ስሙ ወጅር ወልደማታ ሎማ ቀበሌ ላይ ጠላት ባልተጠበቀበት ሁኔታ ከፍተኛ ማጥቃት ተደርጎበታል። አንዳሳ ላይ ጠላት እንደ ቅጠል የረገፈ ሲሆን ከሞት የተረፉት በቁጥር ለመግለጽ የሚያዳግት ሁኔታ በርካታ ሁለት ፓትሮል ቁስለኞችንና አስከሬን ለማንሳት ከባህር ዳር ከ10 በላይ ተሽከርካሪ ኃይል በመጨመር ከመማረክ ቢታደጉትም ከፍተኛ በትር ስላረፈበት አንዳሳ ቀበሌ ላይ የሺዋስ ታከለ የተባለ ንጹህን አርሶ አደር በግፍ ረሽነውታል። በዛሬው ዕለት ጋሸና ከተማ ላይ ከባድ የሆነ የጨበጣ ውጊያ ተካሄደ። ውጊያው በሳንጃ ጭምር ነው የተባለ ሲሆን እያንዳንዱ ፋኖ ሳንጃ በደም ተነክሯል። በዚህ ምሽት በየምሽጉ ወድቀው የጣር ድምጽ የሚያሰሙ ቁስለኛና የአገዛዙ ወታደሮች ቁጥር እልፍ ነው ሲሉ ምንጮች ገልጸዋል። የሚያስተዳድሩትን ቀጠና በፋኖ ቁጥጥር ስር ውሎባቸው በጋሸና ከተማ መሽገው የነበሩ የስድስት ወረዳና ከተማ አስተዳደር ካድሬዎች የሚይዙት የሚጨብጡት አጥተው እየባዘኑ ይገኛል ተብሏል። በበቀደሙ በላሊበላ ዙሪያ በእኩል መስክ እንዲሁም በግዳና በበቅሎ ማነቂያ ውጊያ እድል ቀንቷቸው ሳይማረኩ የቀሩት የሰሜን ምስራቅ እዝ የ803ኛ ኮር ሰራዊት አመራሮች ወታደራዊ መለዮ ልብሳቸውን አውልቀው ቁጭ ብለው ተገኝተዋል። በዛሬው ዕለትም በከተማዋ በመድፍና በዙ 23 የታረሰች ሲሆን የከባድ መሳሪያውን ጋጋታ ከመጤፍ ያልቆጠረው ኃያላኑ ፋኖዎቹ ከጨለማው ጋር ተዳምረው አፈሙዛቸው በሚወጣው የጥይት አረር የአገዛዙን ሰራዊት ደምስሰው አካባቢውን ተቆጣጥረዋል። ግዙፉ የባህር ዳር ብርጌድ በዛሬው ዕለት ታላቅ ህዝባዊ ውይይት አካሄደ። በባህር ዳር ዙሪያ ዘንዘልማ ቀበሌ ትጥቅን ስንቅም ከሆነው የአቡነ ሐራና አካባቢ ማህበረሰብ ጋር ታላቅ የሆነ ውይይት ማድረግ ተችሏል። በውይይቱም የአማራ ፋኖ የትግል መነሻ ሂደት፣ የትግሉ መዳረሻ እንዲሁም አሁን ላይ ትግሉ ያለበት ደረጃ፣ የማህበራዊ ፍትህ አሰጣጥ ሁኔታ በተመለከተ በቀጣይ ለምናደርገው ዓለምን ጉድ የሚያስብል ዘመቻ የድርሻውን እንዲወጣ የግንዛቤ ማስጨበጥና የማንቃት ስራ ተሰርቷል። ህዝቡም ለፋኖ ያለውን ሁሉ ሳይሰስት በማንኛውም አይነት መንገድ ለመደገፍ ያለውን ቁርጠኝነት በዕለቱ ማረጋገጥ ችሏል። የጦር መኮንኑ ከመከላከያ በሚል ሽፋን ከሚንቀሳቀሰው የአገዛዙ ወንበር አስጠባቂ ኃይል ከፍተኛ አመራሮች መረጃውን አወጣ። የጦር መኮንኑ መልእክት ከባህር ዳር አየር ኃይል ሰሞኑን ከፋኖ መሪዎቹ ዓለምን ጉድ የሚያስብሉ ዘመቻዎች ይኖራሉ ማለታቸውን ተከትሎ አንድ ወታደራዊ መኮንን በስብሰባው ላይ ያካሄዱትን ሚስጥራዊ መረጃ አጋርቶናል። ስርዓቱ ከጊዜ ወደ ጊዜ እየተዳከመ ነው፣ በአንጻሩ የፋኖ ኃይሎች የወታደራዊ የበላይነት እየወሰዱብን ነው ያሉ ሲሆን ስለዚህ የፈለገውን ያህል የውጊያ ስልት ብንቀይርም ወታደር ብናስመርቅም ፋኖን መቋቋም አልቻልንም፣ ያበቃለት ስርዓት ይዘን ነው እየተንቀሳቀስን ያለነው ሲሉ ያገዛዙ ኃይሎች የከፍተኛ የጦር አመራሮች መረጃውን አወጥተውታል። ዋናው ነገር ግን አሸዋ ላይ ያለውን ኃይል ማጠናከር ነው። ከወሎ ከጎንደርና ከጎጃም ጠንካራ ተዋጊዎች ተመርጠው የሸዋው ኃይል ከተጠናከረና ሞጆንና ደብረ ዘይትን ማጥቃት ከተቻለ አራት ኪሎን መቆጣጠር ማለት እጅግ ቀላል ነው የሚሆንላቸውም ብለዋል። ይህ ካልሆነ ግን አብይ ተስፋ ስለቆረጠ ፋኖን ደበደብኩ በማለት እንደ በፊቱ ትምህርት ቤቶችና ጤና ጣቢያዎችን ሳይሆን ትልልቆቹን የክልሉ ከተሞች በድሮን በጀትና በሚሳኤል ከደብረ ዘይት ማዘዣ ጣቢያው በማስነሳት 100% ሊያወድም እንደሚችልም ስጋቶች ተጠቁመዋል። የዕለቱ ዜና በዚያ አበቃ።
እና መዘዙ። በኢትዮጵያ ተፈላጊውና መሰረታዊው ለውጥ እንዳይመጣ እንቅፋት ሆኖ የባጀብን በየአቅጣጫው የሚከሰት ፍርሃት ለመሆኑ ምንም ጥርጥር የለውም። ከታሪክ ጋር ባዳ የሆኑ በርክተዋልና ከቀድሞ ጀምሮ ያለውን ማስረዳት አስፈላጊ ሆኖ ይገኛል። የስልጣን ጥሜታቸው ሕሊናቸውን የጋረደባቸው ሁሉ ተፈላጊውን ለውጥ በዚህ በዚያ ምክንያት ፈርተው ጋሬጣነቱን መርጠው ቀውስ ፈጥረዋል፣ አባብሰዋል። አፄ ኃይለ ሥላሴ ለምሳሌ ለውጥ ማሰብ ፍጹም ስልጣናቸውን የሚቀማቸው ስለመሰላቸውና ስለፈሩም ስርዓቱን ጠጋግኑ በጊዜ ብለው ወዳጆች የሰጧቸውን ምክር፣ የነ መንግስቱ ንዋይ መፈንቅል ሙከራ የሰጣቸውን ማስጠንቀቂያ ሊያዳምጡ አልቻሉም። ገፍተው ገፍተው ስርዓታቸውን ወደ አብዮትና ውድቀት አደረሱት። የኢትዮጵያን ሕዝብ የሽግግር መንግስት ፍላጎት ተጻረው በራሳቸው ላይ ቀውስና መዓትን የሚያመጡ ሁሉ የፍርሃት ሰለባ ናቸው። ሁሉም የሙሉ ስልጣን ጥመኞች መሆናቸውም የሚዘነጋ አይደለም። የየካቲት አብዮት በጊዜያዊ ህዝባዊ መንግስት ሂደት ወደ ቀና መደምደሚያ ይድረስ ቢባልም የዚህ ሂደት አካል ለመሆን መኮንኖችና ወታደሮችም ቢታጩም ፍጹም ስልጣን ፈላጊው ደርግ ይህን ዴሞክራሲያዊ ሂደት ስለፈራው፣ ኢህአፓ ያሸንፈናል ብሎ ስለሰጋ ፋሽስታዊ ጭፍጨፋና ቀይ ሽብርን አስፍኖ ሀገራችን እነሆ ዛሬ ለደረሰችበት ውድቀት ዳርጓታል። ደርግ ህዝቡን ፈራ፣ ኢህአፓን ፈራ፣ ነፃ ምርጫን ፈራ። አለኝ ያለው አማራጭ በጉልበት በስልጣን መቆየትና ደም ማፍሰስንም ነበር። ወያኔም ቢሆን ሊጋተሩት የሚችሉትን ኃይሎችና ድርጅቶች አግሎ ተለጣፊዎችን ኮልኩሎ ሽግግር ብሎ ላይድን ግን አሾፈ። ፍርሃት ነው ኢህአፓን ዋና ጠላት ብሎ እንዲያርቅና እንዲያጠቃ ያደረገው። በተወሰነ በግማሽ ልብም ቢሆን አሜሪካኖች ሳይቀሩ ሽግግር የተባለው እነ ኢህአፓንም ያሳት ሲሉ ወያኔና ሻዕቢያ ሞታችን ይቅደም ማለታቸውን የጊዜው አዛዣቸው የነበረው ኸርማን ኮሆን ያጋለጠው ነው። ወያኔ ኢህአፓን በተመለከተ የነበረው የዝቅተኝነት ስሜት ፍርሃቱን እንዳባባሰበት የታወቀ ነው። ብቸኛ ስልጣን መፈለጋቸውና በራሳቸው ላይ መተማመን ስላቃታቸው ነፃ ምርጫና ውድድርን ፈርተው ምርጫ ሲያጭበረብሩ ከርመው ቀውሳቸው በርክቶ መቀሌ መወሸቅ ድረስ ወስዷቸዋል። ወደ ሙሉ ስልጣን ለመመለስ የሚያደርጉት መፍጨርጨርና እያፈሰሱ ያሉት ደም የሚበጃቸው አይመስልም። ፍጹም ስልጣን ፍለጋና ህዝብን ፍርሃት ሲጣመሩ አምባገነንነትን እንጂ ዴሞክራሲን አይወልዱም። የኢትዮጵያ ህዝብ ወያኔ የደቀነበትን የክፍፍል ግንብ አፍርሶ በህብረት ትግሉን ሲያፋፍም ብዙ ሺህ ህይወትን ሲገብር የተከሰተውን የወያኔ ውድቀት ሁኔታ የህዝባዊ ድል አብሳሪ እንዲሆን የሽግግር ሂደት ሁሉን ያሳተፈ ያቀፈ እውን ይሆን የተባለው ልዩ ልዩ ክፍሎችን በፍርሃት ውስጥ ከቷቸዋል። ባዕዳኑ ኢትዮጵያ የራሷ ብሔራዊ መንግስት የምታገኝበትን ሁኔታ ከቶም መቼም አይፈልጉትም። ያለውን ለመቀጠል ለማስቀጠል የፈለጉት ደግሞ ይህ የህዝብ ፍላጎት ባጭር የሚያስቀሩበትንም ዘዴ ዘየዱ። ከወያኔ ጉያ ውስጥ ተፈላጊውን የሚያሟሉ የሚመስሉትን መርጠን በመሰየም ለውጥ የመጣ አስመስለን ህዝብን ሸውደን ትግልን እናኮላሸዋሉ። ይህ የፈረንጆቹም ኢትዮጵያውያን ቅጥረኞችም የተሳተፉበት ሴራ በዋሽንግተን ሲጠነጠን ረጅም ጊዜ አልፎ ለአሜሪካ ታዛዥ የሆነና በስለላ ስራ አሰልጥነው ያሰማሩት እስላም ክርስቲያን ነኝ ባይ አማራና ኦሮሞ የሆነ ምላሰ ፈጣን ወጣት በሚል ያው ሹሙን ሰይመው በሐሰት ዜናና የሽያጭ ፕሮፓጋንዳ አጅበው አሰፈኑብን። የፈሩት ህዝብና ሀገርን የሚወክል የሚጠቅም ብሔራዊ መንግስት ይመጣል ብለው ነው። በመሆኑም ይህን አቋማቸውን የሚቃወሙትን እነ ኢህአፓን እንዳታስጠጉ ብለው መክረው ብልጥ የሆኑ መስሏቸው የዛሬ ስንት ዓመታት ድርጅቱን ባንጃነት የተውትን በድርጅቱ ስም ሊጋብዙና በአጠቃላይም የሽግግር ሂደት የሚለውን ሊቃወሙ ወስነው ተነሱ። ያደረጉትም ይህንኑ ነው። የሽግግር መንግስት ይሉ የነበሩ ቅጥረኞቻቸውም ከመቅጽበት ታጥፈው ምርጫ በኢህአዴግ ስር ሲሉ አቋማቸውን በእዝ አስተካከሉ። ሹሞቹ ትንግርት አለን ቢሉም ከልባቸው በዚሁ ስለማያምኑ ሽግግር ከመጣ ስልጣናችን ይተናል በሚል ፍርሃት ያው ኢህአዴግን እናስቀጥላለን ብለው ታበየው በላያችን ላይ ተጫኑብን። የስልጣን ጥማቸውና ነጻ ሂደት ከመጣ እንወገዳለን ወይም በፈለግነው ፍጹም ስልጣን መፋለል አንችልም ብለው መፍራታቸው ይኸው ይመጣል ይቀጥላል ያልናቸው ቀውስ ውስጥ ገብተው አገራችንን ለከፋ አደጋ አጋልጠዋል። በህዝብ ፍላጎት በስልጣን እንደማይከርሙ ግልጽ ከመሆኑ ሌላ ኢትዮጵያን ለመበታተን ያላቸው ዘረኛ አቅድም የሚከሽፍ ለመሆኑ ምንም ጥርጥር የለም። በዚህ ላይ ምንም ሳይሸፋፈን መነሳት ያለበት ሀቅ ለዚህ አስከፊ ሁኔታ መቀጠል በዋናነት ተጠያቂ ያጭበረበሩን ባዕዳንና ሹሞቹ ዘረኞቹ ሳይሆኑ ራሳችን ህዝብ የተባልነው መሆናችንን ማመን ያስፈልጋል። እኛ ሊጫወቱብን ሲነሱ ኳስ ሆነንላቸዋል፣ ተሞኝተንላቸዋል። ባለሜንጫዎችንና ኢትዮጵያውያን አይደለንም ባዮችን የአሶሳ አርባ ጉጉ በደኖ ነፍሰ ገዳዮችን በዓይናችን ስር የክብር እንግዳ ብለው እያቀፉ የለም ሹሞቹ የለውጥ ኃይሎችና ኢትዮጵያን ጠቃሚ ናቸው ብለን መሞኘቱን መርጠን ራሳችንን ጎዳን። ጌዴዮን ስናይ አልተማርንም። ቡራዩ ሲመጣም ሹሙ አልሰማም ማለትን መረጥን። አጣዬ፣ ለገጣፎ፣ ቤኒሻንጉል፣ ጋምቤላ፣ ሻሸመኔ፣ ድሬዳዋ፣ ደምቢዶሎ ወዘተ ግድያ በግድያ ግፍ በግፍ ሲያወርዱብን አሁንም ለገዳዮቻችን ማጨብጨብ፣ ገንዘብ ማዋጣት፣ ቅኔ ውዳሴ መደርደሩን መርጠን ተገኘን። ለዚህ ጥፋታችን ዛሬም ነገም ኢትዮጵያን ይቅርታ መጠየቅ አለብን። ሹሞቹ እንደ መራጮቻቸው ኢህአፓን ስለሚፈሩ ምርጫቸው የሆነው ማጥቃትና ማግለል ነው። የኢትዮጵያን ሉዓላዊነት የሚጻረሩት ሁሉ ትላንትም ዛሬም ሊወዱን የጠበቅነው አይደለምና ቢቃወሙን ያስደስተናል፣ ሀገራችንን እንዳልከዳን ያረጋግጥልናል እንጂ አያሸማቅቀንም። ግባችን የሽግግር ሂደት ተረጋግጦ ህዝባዊ መንግስት መመስረቱ እንጂ ከእናንተም በፉክክር ገብተን ስልጣን ልንቀራመት ቅንጣትም ፍላጎት የለንም ብንላቸውም ስጋታቸውና ፍርሃታቸው ሊበርድላቸው አልቻለም። በአንጻሩ የኢህአፓ ህልውና በቀላሉ ሊተን ባለመቻሉ ድርጅቱን በጠላትነት ፈርጆ መነሳት ውጤቱ የሚያምር እንደማይሆን ሳንታክት ነግረናቸው ነበር ማለት እንችላለን። ፍርሃታቸው መሰረቱ ህዝብን መፍራታቸው ነው። የህዝብ ወገኖችን የሚፈሩትም ለዚሁ ነው። ትንሽ ዴሞክራሲያዊ አጥንት እንኳ ቢኖራቸውና የህዝብን ነጻ ውሳኔ ቢያከብሩ ኖሮ ይህ ሁሉ ቀውስና ችግር ባልቀጠለ ነበር። ህዝባዊ መስመርን ከያዙ ህዝብም በፍላጎትና በውዴታ ባቀፋቸው በመረጣቸው ነበር። ግን ፍጹም ኢ ዴሞክራሲያዊ ስልጣንን እስከፈለጉና ወንጀለኞች እስከሆኑ ድረስ ያው ፍርሃታቸው እየጨመረ ቀውሳቸው እየተባባሰ መሄዱ አይቀሬ ይሆናል። የሽግግር ሂደትን ተቃውመው ቧልት የሆነውን ምርጫ መፈለጋቸው ህዝብን አሁንም ባያሌው እየፈሩ መሆናቸውን ያረጋግጣል። የፍርሃት ፖለቲካ ደግሞ መዘዙ ብዙ ነው። ዛሬ ገብተንበት ያለው ቀውስ ምንጩ ባዕዳኑም ሹሞቹም ህዝብን፣ ለውጥን፣ ነጻ ኢትዮጵያን ስለፈሩ ብቻ ነው። ኢትዮጵያ ለኢትዮጵያውያን፣ ኢህአፓ ከህዝብ ጎን ቆሞ አሸናፊ ይሆናል። ሸንከል ሸንከል ወደፊት 50 ዓመት ወደ ኋላ። በተለምዶ የሚባለው እንኳ አንድ እርምጃ ወደፊት ሁለት እርምጃ ወደ ኋላ ነበር። እድላችን ሆኖ ባለበት መርገጡም ቅንጦት ሆኖብን እመር ማለቱ ቀርቶ ሶምሶማ መርገጡን ከብዶን ከድጡ ወደ ማጡ እየሆነብን በመገኘቱ ወደፊት ለመሄድ ሸንከል ሸንከል፣ ወደ ኋላ ግን ለመሸምጠት 50 ዓመት ወደ ኋላ ሩጫውን ችለንበታል ብንል ተገቢ ነው። ከአጼ ኃይለ ሥላሴ ዘመን በከፋ ወደ ኋላ ጉዞው በሹሞቹ እየተጣደፈብን ነው። ከየካቲት አብዮት በፊት የነበረው ሁኔታ ይሻላል የሚሉ በአሁኑ ጊዜ አጋነኑ ሊባል አይችልም። የእኩልነት ጥያቄ ያኔና ቀደም ብሎም የፍትሃዊ አገዛዝ ችግር ቢነሳም ዛሬ ከመሻሻል ይልቅ ወደ ኋላ ዘመነ መሳፍንት በአንድ በኩልና ወደ ዘረኝነትና ፍጅት በሌላ በኩል ተመልሰናል። የዛሬዎቹ ዘረኞች አገዛዛቸው ባለጌ ዘረኛ ከመሆኑ አልፎ ሕዝብን አሳፋሪ፣ ታሪክን አቆሻሽ ነው። በአማራው ላይ በወያኔ አዛዥነት በጽንፈኞቹም ደጋፊነት ሹሞቹ እያካሄዱት ያሉት አሰቃቂ አፈና ለዚህ ሁሉ ምስክር ነው። በዚህ በዚያ ቢሉት ሊደብቁትና ሊሸፋፍኑት የማይችሉት ሀቅ አገዛዛቸው ዋናው መልኩ ጸረ ሕዝብና በተለይም ጸረ አማራ መሆኑ ነው። የመፈንቅለ መንግስቱን ቧልት እንኳ አዋቂዎች ጨቅላዎችም የሚገዙት አይደለም። አሜሪካዊው ኸርማን ኮኸን ግን ደግፏቸው አማራው መፈንቅለ መንግስት ሊያካሂድ ሞክሮ የአማራ ጽንፈኝነት ሞተ ማለቱ ግለሰቡ ቀደምም ወያኔና ሻዕቢያን ለስልጣን ያበቃ፣ እነ ሌንጮ ለታ ላይ የተጫወተና ለወያኔ እንዲሰግዱ ያደረገ፣ ጸረ ወያኔውን ትግል ሁሉ የአማራ ትምክህተኛ ብሎ የፈረጀ፣ ኢህአፓን ትምክህተኛ አማራ ብሎ ያወገዘ፣ ቤተ እስራኤሎችን ከሀገር ማውጣቱ ላይ በማተኮሩና ከህዝብ ሻጮች ጋር መተባበሩን ክሊንተን አድንቆ ሜዳል የሸለመው መሆኑን ጠንቅቀን ስለምናውቅ በምንም መንገድ ሊደንቀንም ሊያደናግረንም አልቻለም። አሲረው የገደሉት ጀነራል አሳምነው ሹሞቹ ጸረ ወያኔ መስለውት ድጋፉንም ሰጥቷቸው እንደነበር ሁሉም የሚያውቀው ነው። ውሎ አድሮ ግን ሹሞቹና ወያኔ ልዩነት የሌላቸው መሆናቸውን ሲረዳና በወያኔ ላይ ጠንከር ያለ ማዕቀብን በስራ ለማዋል በመጣሩ የወያኔን ጥላቻ በሰፊው እንዳተረፈም የማያውቅ የለም። በመሆኑም ወያኔ ሹሞቹን በጀነራሉና ደጋፊዎቹ ላይ በአስቸኳይ እርምጃ መወሰድ አለበት ብሎ ማዘዙ ሲታወቅ ይህንንም እርምጃ ኦነጋውያንም ሲወተውቱ እንደነበርና በሹሞቹም ታምኖበት ሴራው እንደተጠነሰሰ የሚያከራክር አይደለም። የኃይል እርምጃ ሊወስዱ ብለው ባልሞት ባይ ተጋዳይ የተወሰደባቸውን እርምጃ መፈንቅለ መንግስት ብለው ሊያሳምኑ ከመጣራቸው ባሻገር አንዱን ልብ ወለድ በሌላ እያጀቡ የዜጎችን ግንዛቤ ሊያሳክሩ በመጣር ላይ ናቸው። ግድያቸውን ፈጽመው ከባህር ዳር እስከ አዲስ አበባ በተቃዋሚውና ኢትዮጵያ ባለው ላይ ዘረኛ አፈናቸውን እነሆ አጧጥፈው ይገኛሉ። በዚህ ዘመቻ ተባባሪ የሆኗቸው ሁሉ ጸረ ሕዝብ፣ ጸረ ኢትዮጵያ እንጂ ሌላ ምንም ስያሜ ሊሰጣቸው አይገባም። የዛሬ ብዙ ዓመት በፊት በአማራው ላይ ጥቃት ሲበዛና የህልውናው ጥያቄ አንገብጋቢ ሲሆን ጠርጥር አማራ የሚል መፈክር ተደምጦ ነበር። ዛሬም ይህንኑ ማስተጋባት ብቻ ሳይሆን ተነስ አማራ ማለቱ ወቅታዊ ሆኖ ይገኛል። ጠላትን ወዳጅ መቼም እንደማይሆን ግልጽ ባደረገበት ተለሳልሶ መያዝና ከጠላት ጎን ከተሰለፉት ጋር መሞዳሞድ በአስቸኳይ መቆም ያለበት ነው። በሁሉም መስክና በሁሉም ፈርጅ ጠላትን በጋራ አምረን ካልገጠምነው እንደ ህዝብ ሊያጠፉን ወስነዋልና የዛሬ ለነገ ልንልም የምንችልበት ሁኔታ ላይ አይደለንም። በክብርና በጫጫታ የቀበሯቸው ወያኔዎች የኢትዮጵያና የህዝቧ ጠላቶች ናቸውና ነገ ሂሳብ ሲወራረድ ተገቢ ቦታቸውን፣ ውግዘታቸውን የሚያገኙ ይሆናሉ። ጸረ ወያኔን ጥላቻ በሰፊው የምንጋራ በመሆናችን ወያኔን ሲቃወሙ ሕይወታቸውን የገበሩትን እያከበርን አሁንም ተጋድሎና መስዋዕትነት ወሳኝ መሆኑን በመረዳት ጥሪያችን ከንፈር መጠጣና ቀፎ ወይም ባዶ ቃላት ድርደራ ሳይሆን በተጨባጭ በትግሉ መስክ ተገኝቶ ለሀገር ለሕዝብ መዋደቅና ሕዝብን የናቁትን ማደባየት ነው። ምህረት፣ ይቅርታ፣ ፍቅር፣ ሰላም የጽንሰ ሐሳብ ጫት ናቸው። ማደንዘዣ፣ ማስተኛ። ዘረኞቹ ጥላቻን ያነገቡ ነፍሰ ገዳይና አጥፊ ኃይሎች ናቸው።
ቀደም እንዳልነውም የዘረኞቹ ኢላማ በቅድሚያ አማራ ቢሆንም ዋናው ግባቸው ግን ኢትዮጵያና ሕዝቧን በጫማቸው ስር አድርገው ቀጥቅጠው ለመግዛትና ካልሆነም አጫርሶ ሀገርን ለመገነጣጠል ነው። ወያኔዎች የትግራይ ሕዝብ ሊገነጠል ያስባል ብለው የራሳቸውን መሰሪ ዓላማ የሕዝብ ለማስመሰል ይጥራሉ። ዘረኞቹ ደግሞ እንኳን እኛ ጅቡቲም አገርና መንግስት ሆናለች ሲሉ የተደመጡት ዛሬ አይደለም፣ ድሮ ድሮ ነው። ዛፎች ያስጨረሰን የራሳችን ጠማማ ነው እንዳሉት ሁሉ ዛሬ እየደረሰብን ላለው ጥቃት መጀመሪያ ተጠያቂ የራሳችንን በልና ከውስጣችን የፈለቁት ከጎናችን ያሉት ናቸው። ብአዴን ወይም ፕሮፌሰር አስራት ሆዳም አማራ ያሉትን ይጠቅሷል። አሜሪካና ለባዕድ ሁሉ ቅጥረኛ የሆኑትን ከሃዲዎችንም ማየት ይበቃል። በአደባባይ ዘረኛውን ሹም ጠቅላይ ሚኒስትር ያሉ ወይም ተደፍተው ጫማ የሳሙትን ዘመናዊ ባንዳዎችም ማስታወሱ ይበቃል። ከንቱ የሰው ትንሾች የሕዝብ ጠላቶችን በአቅማቸው እያገዙ ናቸውና ባልተናነሰ የሕዝብ ተቃውሞ ሊገጥማቸው ጊዜው ነው። ቀኝ ጉንጭህን ሲመታ ግራህን ስጠው የተባለው በፖለቲካ መስክ ትርጉሙ እንደ ሃይማኖት ሰበካው አይደለም። አጸፋውን ካላገኙ የማይታቀቡ አውሬዎችን በልግደለኝ ብሎ በመነጠፍ የሚገኘው ሞት ብቻ ነው። ሹሞቹ የሃይማኖት ሰዎች ነን ቢሉም ቡራዩ፣ ለገጣፎ፣ ባህር ዳር፣ ጎንደር፣ ሻሸመኔ፣ ጌዲዮ ወዘተ በሕፃናት ላይ ሳይቀር ግድያና ወንጀል የሚፈጽሙ ናቸውና በተጨባጭ እምነታቸው ከእርሳቸው ላይ ሲሆን ሃይማኖታቸውም ጥላቻና ስልጣን ፍለጋ ነው። አርአያ ሊሆኑ የሚችሉት ለዲያብሎስ ነው። ሕዝባችን ቢደናገር በተወሰነ ደረጃ የማይፈረድበት አንድም የወያኔ ጥላቻ አይኑን ስለጋረደው ሲሆን፣ በሌላ በኩል ደግሞ ሹሞቹን ለማሻሸጥና ለመደገፍ የኃያሉ መንግስት ሙሉ እንቅስቃሴ መደረጉና በቁጥጥሩ ስር ያሉትን መገናኛ ብዙሃን ሁሉ በእነሱ ጎን በማሰለፉ ነው። የአሜሪካ፣ የእንግሊዝ፣ የአውስትራሊያ በቋንቋችን የሚናገሩ ራዲዮኖች ሐሰት ዜናን በትጋት ሲያሰራጩ ቆይተዋል። ስለ ሹሞቹ ሲያወሱ ያልሰሩትን ለውጥ አመጡ እንደሚሉላቸው ታዝበናል። መፈንቅለ መንግስት አሉ እንጂ በአማራው ላይ ተጠንቶ የመጣውን ጥቃትና ወንጀል ሲተቹ እስካሁን አልሰማናቸውም። ስለ ሰብአዊ መብት ተሟጋች ነን የሚሉትም ሹሞቹን ለስለስ ብለው እንደያዟቸው ለእኛ ምስጢር አይደለም። መፈንቅለ መንግስት ትርጉሙን አጥተውት ሳይሆን ሹሞቹን ከነቅሌታቸው መደገፍ ስላለባቸው መሆኑም ግልጽ ነው። ውሸትን በማቀናበር ግን እንደሌላው ሁሉ ችሎታቸው አስቂኝ ስለሆነ በዚህም መስክ ድጋፍ ፈላጊ መሆናቸው ተጋልጧል። የቅልስልሱ ሹም ቃለ ቃናው ከጎመዘዘም ዛሬ ጊዜ አልፏል፣ እሬት ሆኗል። የሰበኩለት ተክለሰብዕነት ተንፍሶ ወደ ትቢያ ወድቋል። ዛሬ ሹሞቹ ለኢትዮጵያ የቆሙ ናቸው የሚል ንጹሕ ዜጋ ካለ አውቆ የተኛ ብቻ ነው። ይህን ተረድቶ ሕዝብና አገር ላይ የመጣውን አደጋ በጊዜ ለመከላከል መደራጀት፣ መሰባሰብ፣ መታገል ወሳኝ ሆኖ ይገኛል። ሲገሉን ዋይ ዋይ ስንል፣ ሲሳለቁብንና ሲገሉን ስናነባ የቆየው ክስተት ማብቃት መሰባበር አለበት። ክብራችንን በትግል ማስጠበቅ፣ ህልውናችንን በቆራጥ ትግል መጠበቅ፣ የኢትዮጵያን ህልውና ማስረገጥና ጠላቶቻችንን ዘረኞችን ማቸነፍ ግዳጃችን ነው። ምንጫው ወደ እነሱም ቤት ሊመጣ እንደሚችል ለቦከኖቹ በተግባር ማሳያ ጊዜው መጥቷል። ሹሞቹ በስልጣን የመጡት ህዝባዊ አመጻችንን ለማፈንና የገማውን ስርዓት ሊቀጥሉብን፣ ዘረኝነትን ሊቀጥሉብን ብቻ ነው። ሌላ ተልእኮ የላቸውም። ይኸው ግባችን ብለው አሳይተውናልና 50 ዓመት ወደ ኋላ ጎትተውናል። አቁሙ እንበላቸው። ኢትዮጵያዊነት ዘረኝነትን ያሸንፋል።